ኖላዊ ሚዲያ፣ የቤተ ክርስቲያን የሆነውን ብቻ።
ሰይጣን ባፈረበት፣ እኛ የሰው ልጆች ነፃ በወጣንበት በመስቀሉ አርማ መላ ሰውነታችን እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንድናመልከው የፈጠረን እንድንቀድሰው የሰበሰበን ቅዱስ እግዚአብሔር ስለማይነገር ስጦታው ሁሉ ስሙ የተመሰገነ ይሁን። ለእናንተም እንደሚገባችሁ ክቡር አባታችን መልአከ አርያም ቆሞስ አባ ሰርጸ ድንግል የዚህ ታላቅ ቤተ መቅደስ አስተዳዳሪ፣ ክቡር አባታችን መልአከ ሣህል በኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደብረ ሳይል ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ፣ ክቡር መምህራችን እንደዚሁ የዚሁ ታላቅ ቤተ መቅደስ የስብከተ ወንጌል ኃላፊ እንዲሁም የሊቀ ዲያቆናት ዋናው ኃላፊ ማለት ነው። የተከበራችሁ ሊቃውንተ ቤተ ክርስቲያን መምህራን፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ እንዲሁም በዛሬው ዕለት ክርስቶስን የለበሳችሁ ሙሽሮቻችን፣ ይልቁንም ወደ እኔ ይመጡ ዘንድ አትከልክሏቸው ተብሎ የተነገረላችሁ የመንግሥተ ሰማያት ተምሳሌት የሆናችሁ ሕፃናት፣ በአጠቃላይ በዚህ ቅዱስ ቤተ መቅደስ ያላችሁ የእግዚአብሔር ልጆች፣ እግዚአብሔር የሚወዳችሁ እናንተም የምትወዱት በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። ምስጋና የባህሪው የሆነ ልዑለ ባሕርይ እግዚአብሔር፣ እግዚአብሔር ይመስገን ብለን ስሙ እንድንጠራ የፈቀደልን፣ ኃጢአት ከበዛበት ዓለም ለይቶ በዚሁ በተቀደሰው ስፍራ አሰባስቦ ኃጢአታችንን በደላችንን ሳይሰፍር ሳይቆጥር ይልቁንም ዘመን ለፍስሐ ዕድሜ ለንስሐ ሰጥቶ በዚሁ በተቀደሰው አደባባይ ያሰባሰበን የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንደዚሁም ለቃል መውረድ ለሥጋ ማረግ ምክንያት የሆነችው የሁላችን እናት ወላዲተ አምላክ ቅድስት ድንግል ማርያም አቁራሪተ መዓት ሰዓሊተ ምሕረት መዝገበ በረከት አምላኳ ፈጣሪዋ ልጇ በሰጣት ክብር መጠን ስሟ የተመሰገነ ይሁን። እንደ አምላካችን ቅዱስ ፈቃድ ባለን አጭር ደቂቃ ውስጥ የእግዚአብሔር ቃል እንማማራለን። በዛሬው ዕለት በቅዳሴው መካከል የደብራችን ዋና አስተዳዳሪ ካነበቡት ኃይለ ቃል የዮሐንስ ወንጌል ምዕራፍ 5 ቁጥር 25 ያለውን ኃይለ ቃል መነሻ አድርገን እንማማራለን። እግዚአብሔር አምላክ እኔ የምናገርበትን እናንተ የምትሰሙበትን አስተዋይ አእምሮ፣ ሰሚ ጆሮ ለሁላችንም ይስጠን። እግዚአብሔር ከተናገረ ሁላችንም መስማት እንችላለን። ሰው ከተናገረ ግን ሰው ደካማ ነውና የተቆራረጠ የተበጣጠሰ ቃል ይሆናል ማለት ነው። ስለዚህ ማን ይናገረን? ማን ያስተምረን? ማን ጉድለታችንን ይንገረን? ማን ድካማችንን ያግዝ? ማን ስብራታችንን ይጠግን? አምላካችን ስሙ የተመሰገነ ይሁን። እርሱ ይሰብራል፣ እርሱ ይጠግናል፣ እርሱ ያድናል፣ እርሱ ይገድላል። ከእርሱ ውጭ ሌላ የለም። ሰው ከሰበረ ሰብሮ ይቀራል። እግዚአብሔር ከገሰጸ ግን ግሳጼው ለስብራት ሳይሆን ለድነት ነውና እነሆ ስብራታችን ሁሉ ይጠግናልና ከዚህ ቀደም ተሰብረው የተጠገኑ፣ ወድቀው የተነሱ፣ ሙተው የተነሱ ብዙዎች ናቸውና ከእነርሱ ጋር እንድንቆጠር አምላካችን ይፍቀድልን። እንግዲህ እንደ አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው እንዲህ በሚል ነው። እርሱም አሁን ነው ይልና የሚሰሙት በሕይወት ይኖራሉ የሚል ቃል አለ። ከመጀመሪያ ምን ይላል? እውነት እውነት እላችኋለሁ ሙታን የእግዚአብሔርን ቃል ወይም የእግዚአብሔርን ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው፣ የሚሰሙትም በሕይወት ይኖራሉ ይላል። ምን የሚሉት? ምን የሚሉት? በምን ይኖራሉ? በሕይወት ይኖራሉ። በሕይወት ከሚኖሩት ከሚሰሙት ጋር ይደምረን። ከሚገርማችሁ ይህንን ቃል በጣም የሚገርም ቃል ነው። እግዚአብሔር አምላክ ወልድ ኢየሱስ ክርስቶስ ራሱ በመዋዕለ ሥጋዌው የተናገረው ኃይለ ቃል ነው። እውነት እውነት እላችኋለሁ ሙታን የእግዚአብሔርን ቃል ወይም የእግዚአብሔርን ድምፅ የሚሰሙበት ሰዓት ይመጣል ነው። ይመጣል ሲል ገና ወደፊት የሚቆይ አይደለም። አሁን እንደነገረን መጽሐፉ ሰዓቱም አሁን ነው ነው ያለን። መቼ ነው? አሁን ነው። ይሄ ድምፅ መለኮታዊ ድምፅ፣ የእግዚአብሔር ድምፅ፣ የሚፈውስ ድምፅ፣ ሕይወት ያለው ድምፅ ስለሆነ ነው እንደዚህ የሚለው። የእርሱ ቃል ሕይወት ነው። የእርሱ ቃል መድኃኒት ነው። ስለዚህ መድኃኒት የሆነውን ቃሌን፣ ሕይወት የሆነውን ድምፄን የሚሰሙ በሕይወት ይኖራሉ ይላልና እግዚአብሔር አምላክ ሁላችንም በሕይወት እንድንኖር ይፍቀድልን። የእግዚአብሔር ልጆች፣ ዘመናችን እንደምታዩት ሰው የእግዚአብሔር ድምፅ ከሚሰማበት ይልቅ የሰውን ድምፅ የሚሰማበት ዘመን ሆነዋል። ሰው የእግዚአብሔር ድምፅ ከመስማት ይልቅ የባለስልጣናት ድምፅ የሚሰማበት ዘመን ነው። ሰው የእግዚአብሔር ድምፅ ከመስማት ይልቅ ሀብት ያላቸውን፣ ዝና ያላቸውን፣ በከፍታ የተቀመጡትን፣ ዓለም የሚገዙትን የእነርሱን ድምፅ ቢሰማ ይቀለዋል። ከዚህም የተነሳ እከሌ ምን አለ ወይም ታላቂቱ ሀገር እከሊት ምን አለች እየተባለ ታላላቅ ባለስልጣናትና ታላላቅ ሀገራት ዓለማትን የሚገዙትን የእነርሱን ድምፅ ለመስማት በእያንዳንዱ በእጁ ባለው ዘመኑ ባፈራው ቴክኖሎጂ ያን ሲከታተል ይውላል ማለት ነው። ቃሉ ግን ያለን ምንድን ነው? የማን ድምፅ ስሙ ነው ያለው? የእግዚአብሔር ድምፅ ነው። የኔን ድምፅ ነው የሚለው። የኔን ድምፅ የሚሰማ በሕይወት ይኖራል ነው። ምክንያቱም ዛሬ ዓለም የእግዚአብሔር ድምፅ ስላልሰማ ከዚህ ቀደም ሰው ሁኖ ተወልዶ ወርዶ መጥቶ እነሆ ባስተማረበት ሰዓት ድምፁን አልሰሙትም ነበረ። ብዙዎች ድምፁን አላዳመጡትም፣ አልሰሙትም። ከመስማት ይልቅ እንዴት እንደዚህ ይለናል የሚል ቃል ይናገሩ ነበረ። እናውቀው የለም ወይ? የማርያም ልጅ አይደለም ወይ? እናቱ ማርያም ትባል የለችም ወይ? ወንድሞቹስ እናውቃቸው የለም ወይ? የተወለደው እዚህ አይደለም ወይ? በማለት ድምፁን አልሰሙትም ወይም አልተቀበሉትም። በሌላ ወይ መጽሐፍ እንደሚነግረን ለሰሙት፣ ድምፁን ለሰሙ፣ በሕይወት ለሚኖሩ ግን የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ነው የሚለው። ምን ሰጣቸው? ስልጣን ሰጣቸው። ምን ላሉት? ለሰሙት፣ ላዳመጡት፣ ላመኑበት ማለት ነው። በዚህ በዮሐንስ ወንጌል ምዕራፍ 3 እንደሚነግረን ውስተ ዚአሁ መጽአ ወእሊአሁሰ ኢተወክፍዎ፣ የእርሱ ወደ ሆኑት ወደ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም ይላል። እግዚአብሔር አምላክ ሰው የሆነው እኛን ለማዳን ነው። ሰው የሆነው እኛን ወደ ቀደመ ክብራችን ለመመለስ ነው። ወደ ምድር የወረደው እኛን ሊያወጣን ነው። የተወለደው እነሆ የእኛን መወለድ ዳግም ልደት ልጅነትን ለመመለስ ነው። የተጠመቀው ለእኛ አርአያና ምሳሌ ይሆነን ዘንድ ነው። ስለዚህ አርአያውን ምሳሌውን ትቶ አስተምሮ መክሮ ስርዓት ሰርቶ ሐዋርያት መርጦ እነሆ የወደቀውን ዓለም አንስቶ አልጫ የሆነውን ዓለም አጣፍጦ ወደ እርሱ መልሶ ድምፁን እንድንሰማ ይፈልጋል፣ ይፈቅዳል ማለት ነው። ስለዚህ እርሱ ምንጊዜም እዛ ሆኖ አዞ ስሙ ማለት ይችል ነበረ። ነገር ግን እንደ ሰው ተመላልሶ በዚህ ምድር እኛን ከፍ ለማድረግ መጥተዋልና ድምፁ ልንሰማ ያስፈልጋል ማለት ነው። ድምፁ መስማት ከዚህ ቀደም የነበሩ ሰዎችም አልሰሙትም ለማለት ፈልጌ ነው። ዛሬ ብቻ አይደለም፣ ይልቁንም በአሁኑ ሰዓት ደግሞ የእግዚአብሔር ቃል በምልአት በሚነገርበት፣ በስፋት በሚነገርበት ዘመን የእግዚአብሔርን ቃል ከመስማት የበለጠ ሞት ደግሞ የለም። መጽሐፉ ያለው ሙታን የእግዚአብሔር ድምፅ የሚሰሙበት ነው። ሙታን የተባሉ እነማን ናቸው? በመቃብር ያሉ ናቸው። በመቃብር ያሉማ ምንም መስሚያ የላቸውም። የሞተ ሰው ስለ መብቱ አይናገርም፣ ስለ መብቱ አይከራከርም። በደልከኝ፣ ገፋኸኝ አይልም። መብት የለውም የሞተ ሰው። ስለዚህ የሞቱ ሰዎች ድምፅ የሚሰሙበት የሚለው ይሄ በመጨረሻ ሰዓት በትንሣኤ ዘጉባኤ ንዑ ኀቤየ ቡሩካኑ ለአቡየ ብሎ ድምፅ በሚያሰማበት የሚሰሙ ሰዎች አሉ፣ የሚነሱ ሰዎችም አሉ። ሙታን ይነሳሉ። ያን ጊዜ ያ ራሱ የቻለ ነው። እዚህ ጋር ግን ያለው እነሆ ቃሉን የሚሰሙ ምንም የማያውቁ የማያምኑ የነበሩ፣ ርቀው የነበሩ የሚሰሙበት፣ ጠፍተው የነበሩ የሚገኙበት፣ የእግዚአብሔር ቃል የሚሰሙበት ዘመን ይመጣል ይላል። ይሄ ማለት እነሆ እኛ እግዚአብሔር ፈቅዶልን፣ እግዚአብሔር ወዶን፣ በክብሩ አክብሮን፣ በቃሉ ጠርቶን እዚሁ በተቀደሰ አደባባይ ድምፁን እያሰማን በአባቶቻችን እየተቀደስን እነሆ ቃሉን እየሰለስን እግዚአብሔርን እያመሰገንን በሕይወት እየኖርን ነው። ሕይወት ማለት ሥጋውን ደሙን በልቶ ጠጥቶ መኖር ነው ሕይወት።
ለዚህ ነው ሕይወት ሙታን ማለት በሙት ማለት በሞተ ስራ ወይም ደግሞ በኃጢአት ውስጥ የነበሩ የሚነሱበት፣ ድምፁም የሚሰሙበት ማለት ስጋውና ደሙ የሚቀበሉበት፣ ሕይወት የሆነውን ቅዱስ ስጋውን ክቡር ደሙን የሚቀበሉበት ዘመን ይመጣል። እርሱ ደግሞ መቼ ነው? አሁን ነው አለ። አሁን። ስለዚህ አሁን ከሆነ ስጋውን ልንበላ ደሙን ልንጠጣ ያስፈልጋል ማለት ነው። ድምፁ ያልሰሙት በዚህ ሰዓት መጽሐፍ እንደነገረን አሁን ተፈርዶበታል ነው። ተነግሮ ተነግሮ ያልሰማ አሁን ይፈረድበታል ነው። በምድር ሳለ ራሱ የቻለ ቅጣት ይኖረዋል፣ በሰማይ ደግሞ ገሃነመ እሳት ይወርሳል። ነገር ግን በዚህ ምድር ሳለ አሁን ድምፄን የሚሰማ ሰው በሕይወት ይኖራል እንዳለው ዘመናችን በአሁኑ ሰዓት እንደምታዩት እንደነገርኳችሁ የእግዚአብሔር ድምፅ ሳይሆን የሰው ድምፅ እየሰማን ነውና በእውነት የሰው ድምፅ ከመስማት ይልቅ የእግዚአብሔርን ድምፅ እንድንሰማ አምላካችን ይፍቀድልን። የምንሰማው ድምፅ በብዙ መልኩ የሚረብሽ ነው። በዓለም ያለው ድምፅ ታውቁታላችሁ። ጆሮአችንን ጭው የሚያደርግ ነው። አእምሯችንን የሚያበላሽ የሚያቆሽሽ ነው የምንሰማው ድምፅ። ምክንያቱም የዓለም ድምፅ ስለሆነ፣ በዓለም ያለው ደግሞ የዓለም ጉዳይ ስለሆነ፣ እኛ ግን ከእግዚአብሔር የተወለድን ስለሆንን የእርሱ ቃል እንድንሰማ እሱ ይፍቀድ። በሕይወት እንድንኖር እርሱ ይፍቀድ። አሁን እኛ በሕይወት ላይ በሕይወት ጉዞ ወይም በሕይወት መስመር ነው ያለነው። በሕይወት መስመር ስንኖር እንዴት ነው ሕይወታችንን መምራት የምንችለው ለማለት ስንፈልግ ሕይወት ሶስት አይነት ሕይወት አለ። ስንት አይነት ሕይወት አለ? ስንት አይነት? ሶስት አይነት ሕይወት አለ። ሕይወት መልአካዊ፣ ሕይወት ሰብአዊ፣ ሕይወት እንስሳዊ ይባላል። ሕይወት መልአካዊ ማለት የሰው ልጅ እንደ መላእክት ሆኖ እግዚአብሔርን እያመሰገነ፣ እየቀደሰ፣ እየሰለሰ፣ እየዘመረ የሚኖርበት፣ ሳይበላ፣ ሳይጠጣ፣ ሳያገባ፣ ሳይጋባ የሚኖርበት ይሄ ዘመን ምን ይባላል? የመላእክት ሕይወት ወይም የመላእክት ሕይወት ይባላል። መላእክት አይወልዱም፣ አያገቡም፣ አይጋቡም፣ አይራቡም፣ አይጠሙም፣ አይደክሙም፣ አያንቀላፉም። ስለዚህ የሰው ልጅም የመጀመሪያ አፈጣጠሩ እንደዚህ ነበረ። እግዚአብሔርን እየቀደሰ እየሰለሰ እንዲኖር ማለት ነው። ይሄ ደግሞ የምንመለከተው በአባታችን አዳም በመጀመሪያው ነው። አዳም ከመጀመሪያ ታስታውሱ እንደሆነ በገነት የኖረው 7 ዓመት ነው። ስንት ዓመት ነው? 7 ዓመት። መልአክ መስሎ የኖረበት ዘመን አዳም በገነት 7 ዓመት ነው። ከዛ በኋላ ወረደ። ወዴት ወረደ? ወደ ሰውነት፣ ወደ ሰው ወረደ። ሰው ወደ ሰውነቱ እንዳለ ነው። ነገር ግን የሰው ባህሪ ደግሞ ራሱ የቻለ መንገድ አለው የሚኖርበት ማለት ነው። ስለዚህ የሰው ልጅ መልአክ መስሎ መኖር ይችላል። መልአክ መስሎ የሚኖርበት ያ ንጹሕ ሕይወት የመላእክት ሕይወት ይባላል። ቅዳሴ እየቀደሰ እያመሰገነ። እኛም ከሞት በኋላ ትንሣኤ ስላለ ከትንሣኤ በኋላ ማግባት የለም፣ መጋባት የለም፣ መራብ የለም፣ መጠማት የለም። መላእክትን መስለን እንኖራለን። ስለዚህ የመላእክትን ሕይወት ይህን ይመስላል። የመጀመሪያ የሰው ልጅ ሕይወትም ይህን ይመስላል። በመጨረሻ የሰው ልጅ ሕይወትም በዚህ መልኩ ከትንሣኤ ዘጉባኤ በኋላ ይቀጥላል ማለት ነው። ሕይወት ሰብአዊ የሚባለው የሰው ልጅ ሕይወት ደግሞ ሰው የተፈጠረው በተለየ መልኩ ከአራቱ ባህርያተ ሥጋ ከሦስቱ ባህርየ ነፍስ ነው አይደለ? በዚህ መልኩ ተፈጥሯል የሰው ልጅ ማለት ነው። ይሄ ሰው ወይም አሁን ያለንበት ሕይወታችን ስንመለከተው እየበላን እየጠጣን እንኖራለን፣ እናመሰግናለን። እንደ ሰው እንስሳዊ ባህሪ እንዳለን ሁሉ እንበላለን፣ እንጠጣለን፣ እናገባለን፣ እንጋባለን፣ እንዋለዳለን። እንደገና መልአክ እንደመሆናችን ደግሞ እንቀድሳለን፣ እንሰልሳለን፣ እናመሰግናለን። እነኚህ እየተፈራረቁብን በውስጣችን አሉ ማለት ነው። ሕይወት እንስሳዊ የሚለው ግን የእንስሳ ሕይወት ምንጊዜም ጊዜያዊ ሕይወት ነው፣ ዘላለማዊ አይሆንም ማለት ነው። ምንድን ነው አልኳችሁ? ጊዜያዊ ሕይወት። እንስሳት ስለምንም ነገር ስለ መብታቸው የሚከራከሩ አይደሉም። ይበላሉ፣ ይጠጣሉ፣ እንደዚሁ በባህሪያቸው ይራባሉ ማለት ነው። በዚህ መልኩ እነኚህ የሚጸድቁ አይደለም። ይሄም ሕይወት ነው ማለት ነው። የእንስሳት ሕይወት እዚሁ ያከትማል፣ ያበቃል። መጀመሪያም የተፈጠረው ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ነበር የተፈጠሩት። ስለዚህ ለእኛ ምግብ ሆነው ይቆያሉ። መጨረሻ ላይ ደግሞ ያው ወደ ነበሩበት ወደ መሬት ይመለሳሉ። ነፍሳቸው አትጸድቅም፣ አትኮነንም፣ እንዲሁ በና ትቀራለች ማለት ነው። ስለዚህ ስንት አይነት ሕይወት አለ? ስንት አይነት ሕይወት አለ? ሶስት አይነት ሕይወት አለ ማለት ነው። የሰው ልጅ ከዚህ ተለይቶ አሁን ባለበት የመጀመሪያ እንደ መልአክ ነበረ። መልአክነቱን አልጠበቀም፣ እንደ ሰው እየኖረ ነው። ከሰው በኋላ ደግሞ ሙቶ በስብሶ ፈርሶ አይቀርም፣ ይነሳል። ያ የመጀመሪያው የመላእክት ሕይወት ይመለስለታል፣ ሕይወቱ ይቀጥላል፣ መላእክት መስሎ ይኖራል ማለት ነው። ለዚህ ነው በኃጢአት ሙታን የሆናችሁ ድምፁን ስሙ፣ ሙታን የሆናችሁ ተነሱ፣ ተቀስቀሱ፣ ክርስቶስን ልበሱ እያለ አምላካችን መድኃኒታችን ኢየሱስ ክርስቶስ እየነገረን ያለ ማለት ነው። ይሄ ሰዓት ደግሞ አሁን ነው፣ ነገ አይደለም። ነገ ራሱ የራሱ ቀን አለው። ኃጢአትም ጽድቅም የሚሰራበት፣ ክፋት የሚደረግበት ነገ የራሱ ነገ ነው። ስለዚህ የእኛ ቀን መቼ ነው? መቼ ነው የእኛ ቀን? ዛሬ ነው። ዛሬ ብቻ፣ አሁን ነው። መጽሐፍ የነገረን እንደዚህ ነው፣ አሁን። ስለዚህ ብዙ ሰዎች የሚታለሉት ንስሐ ነገ እገባለሁ፣ ነገ እንደዚህ አደርጋለሁ፣ ነገ አስቀድሳለሁ። መጽሐፍ እንደነገረን ደግሞ ነገ ለራሷ ታውቃለች፣ የአክያ ለዕለት እከያ። በዚህ በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ ጀምረን ስንመለከተው ለነገ ነገ ይበቃዋል፣ እናንተ ዛሬ ነው የሚለን። ስለዚህ ዛሬ ንስሐ እንድንገባ፣ አሁን ንስሐ እንድንገባ አምላካችን ይፍቀድልን። በእርግጥ እናንተ በእውነት የበረታችሁ ብርቱዎች ናችሁ፣ እግዚአብሔር የቀደሳችሁ፣ በስደት ሀገር ሆናችሁ እግዚአብሔርን የምታመልኩ፣ ኃጢአት በበዛበት ዓለም ሆናችሁ እግዚአብሔርን የምታመልኩ፣ በማይመች ቦታ ሆናችሁ ከእግዚአብሔር ጋር የምትኖሩ፣ ሕይወታችሁን እነሆ የምድራዊውንም የሰማያዊውንም ሕይወት ለማስቀጠል ደፋ ቀና እያላችሁ ያላችሁ፣ በዚሁ በስደት ሀገር የበረታችሁ ወይም ደግሞ በእሾህ መካከል ያለች አበባ፣ በእሾህ መካከል ያለች ፍሬ ናችሁ። እናንተ እንኳን ደስ ያላችሁ የእግዚአብሔር ልጆች። ስለዚህ እናንተ ትመሰገናላችሁ። መጽሐፍ የሚነግረን ኩሉ ሠናይ በጊዜ ርቱዕ፣ በቅን ጊዜ ሁሉ ቅን ነው ይላል። በቅን ጊዜ ምንድን ነው? ሁሉም ቅን ነው። ሰው ቅን የሚባለው ቅን ባልሆነበት ዘመን ነው። ሰው መልካም ሰው የሚባለው በክፉ ዘመን መልካም ሆኖ ሲገኝ ነው። በመልካም ዘመንማ ሁሉ መልካም ነው። በመልካም ዘመን ሁሉም ሰው መንገድ ላይ ሲያገኝህ ሰላም ይልሃል፣ ያመሰግንሃል፣ ደስ ይለዋል፣ ያጫውትሃል፣ ያናግርሃል። በክፉ ቀን ግን ሰው የሚባለው ሰው የጣለውን ሰው የሚያነሳ እርሱ ሰው ነው ማለት ነው። ሰው የገፋውን ሰው የሚሰበስብ እርሱ ሰው ነው ማለት ነው። ስለዚህ እናንተ በዚሁ በማይመች ቅን ባልሆነው ባልተስተካከለው ዓለም ወይም ሕይወት ቦታ እየኖራችሁ እግዚአብሔርን በማመስገን ሰዓታችሁን፣ ጊዜያችሁን ለጊዜ ባለቤት ለጊዜያት ፈጣሪ ለእግዚአብሔር በመስጠት በዚህ መልኩ እግዚአብሔርን እያመሰገናችሁ ትገኛላችሁና ይህንን መልካም ሕይወታችሁን እስከ መጨረሻ ድረስ ያጽናላችሁ። ይህንን ያልኩበት ምክንያት በዛሬው ዕለትም እዚህ በስደት ሀገር ሆኖ እግዚአብሔርን ማመስገን፣ በስደት ሀገር ሆኖ በዚህ መልኩ በስርዓተ ቁርባን መጋባት ትክክለኛው ሕይወት ይሄ ስለሆነ ነው። የመጀመሪያው አባታችን አዳምም በዚህ መልኩ እግዚአብሔርን እያመሰገነ በእንዲህ አይነት ልብስ አሸብርቆ ደምቆ ነበረ የኖረው። ነገር ግን ያ ሲተው ነው የተራቆተው ማለት ነው። ዓለም እየተራቆተች ያለችው ዛሬ እውነተኛውን የክርስቶስን ልብስ፣ እውነተኛውን መመሪያ፣ እውነተኛውን ድምፅ ባለመስማቷ ነው ይህ ሁሉ እየደረሰባት ያለ። ስለዚህ በእውነት በዛሬው ዕለት ሙሽሮቹ በዚህ መልኩ እግዚአብሔርን ወይም ክርስቶስን ለብሰውታልና ሐዋርያው ቅዱስ ጳውሎስ እንደነገረን በዚህ በሮሜ መልእክቱ ምዕራፍ 14 ቁጥር 13 ላይ ልበስዎ ለክርስቶስ፣ ክርስቶስን ልበሱት ይላል። ክርስቶስን ምን በሉት? ልበሱት። ክርስቶስን ልበሱት። በዚህ መልኩ ማለት ነው። ክርስቶስን አጊጡበት፣ አጌጥንበት፣ ክብርህ ልብስህ አጌጥንበት። አዎ፣ እርሱ በቀራንዮ ያጌጠው በደም ነበረ። እኛ ግን በዚህ መልኩ እርሱ ቆስሎ እኛን ፈውሶ በዚህ መልኩ እያጌጥንበት እንገኛለንና ይህንን ክብር የሰጠን አምላካችን ስሙ የተመሰገነ ይሁን። ስለዚህ በዛሬው ዕለት ጋብቻችሁን የፈጸማችሁ የመጀመሪያው ሕይወት ከዚህ ቀደም እያንዳንዳችሁ አንድ አንድ ነበራችሁ። አሁን ደግሞ ከሁለትነት ወደ አንድነት፣ አንድ ለመሆን፣ ዘር ለመተካት፣ እግዚአብሔርን ለማመስገን፣ በሕጉ ለመጽናት በዚህ መልኩ ሕይወት ጀምራችኋልና ይህንን የተጀመረ ሕይወት እግዚአብሔር አምላክ እስከ ፍጻሜ ያድርስላችሁ። ወልዳችሁ ለበረከት እንድታደርሱ፣ ለቤተ ክርስቲያን የሚሆን፣ ለሀገር የሚሆን፣ ለወገን የሚሆን ልጅ ሰጥቷችሁ በበረከት እንድትባረኩ፣ በልጅ እንድትባረኩ እግዚአብሔር ይፍቀድላችሁ። ቀደም ሲል ታስታውሳላችሁ፣ ይሄ ሕይወት እናታችን ሔዋን፣ አባታችን አዳም በገነት ያበላሹት ሕይወት ሁላችንም እናስታውሰዋለን። ያ ሕይወት መልአካዊ ሕይወት ማለት ነው። ይልቁንም እግዚአብሔርን ያለመስማት ነገር ነው ወደዚህ ያመጣው እንጂ እግዚአብሔር ቢሰሙ ኖሮ እንደዚህ ሙሽራና ሙሽሪት ሆነው ይኖሩ ነበረ ማለት ነው። እንዲሁ እግዚአብሔር እያመሰገኑ ነበረ የሚኖሩት። ነገር ግን ሕገ እግዚአብሔርን በመጣሳቸው፣ ከሕገ እግዚአብሔር በመውጣታቸው ትዳራቸው ተበላሸ፣ ሕይወታቸው ተበላሸ። ቂም መጣ፣ በቀል መጣ፣ ክፋት መጣ፣ ለቅሶ መጣ፣ ሐዘን መጣ። ያ ሁሉ የሆነው ትዳሩ ሲበላሽ ነው። ሰው ያልተባለውን ድምፅ መስማት ሲጀምር ነው። ሔዋን ትዳሯ የተበላሸው የማን ድምፅ ሰምታ ነው? የማን ድምፅ ሰማች? የባሏ፣ የእባብ ነው አይደለ? የእባብን ድምፅ በመስማቷ ብቻ ነው ሕይወቷ የተበላሸ ወይም ትዳሯ የተበላሸ። የባሏን ድምፅ ብቻ ብትሰማ፣ የክርስቶስን ድምፅ ብትሰማ ትዳሯ ይበላሽ ነበረ? አይበላሽም ነበረ። ስለዚህ በትዳር መነጋገር ያስፈልጋል፣ መደማመጥ ያስፈልጋል። እርሱ የእሷን፣ እሷ የእርሱን ቃል ድምፅ መስማት አለባት። ከዚህ ውጭ የወጣ ድምፅ ከሆነ፣ የጎረቤት ድምፅ የምትሰሙ ከሆነ ትዳሩ ይበላሻል። እባብ ጎረቤት ነበረ። እየሰማችሁ ነው። አንዳንድ ጊዜ ደግሞ ጎረቤት ምቀኛ ነው። ምቀኛ ጎረቤት ገቢ እንጂ ወጪ አያውቅም ይባላል። ታውቃላችሁ አይደለ? እናንተ የምትሰሩትን ገቢውን ነው እንጂ የሚቆጥረው ከቤታችሁ ያለ ለልጅ የምታወጡት አስቤዛ፣ ለክራይ የምታወጡት፣ ለራሳችሁ ነገር የምታወጡት በሙሉ አይቆጥርም። ደሞዙ ስንት ነው ነው የሚለው። ደሞዙ ስንት በላተኛ እንዳለ አያውቅም ማለት ነው። ስለዚህ ምቀኛ ጎረቤት ገቢ እንጂ ወጪውን አያውቅም ማለት ነው። እና ምቀኛ ጎረቤት ሰይጣን ነበራቸው ማለት ነው። ምቀኛ ጎረቤት እባብ ነበረ ማለት ነው። ወደ ሔዋን እየመጣ ሹክ የሚላት፣ በደካማ ጎን መጥቶ ትዳራቸውን ያበላሸ የእሱን ድምፅ በመስማት ነው። የእሱ ድምፅ ደግሞ ሞት እንጂ ሕይወትን አላመጣም። የሰይጣን ድምፅ ሕይወት አላመጣም፣ ሞት ነው ያመጣው። ምክንያቱም ይህንን ዕፀ በለስ ብትበሉ አምላክ ትሆናላችሁ አላቸው። ሰይጣን፣ አባቶቻችን የሚገርመው ሲናገሩ፣ ሰይጣን እነሱን ከመንገር አምላክ መሆኑን ቢያውቅ ኖሮ ራሱ ቀድሞ አምላክ አይሆንም ወይ? ለምን ወደ እነሱ ሄደ? ለምን ሔዋንን አምላክ ትሆኛለሽ፣ ንግሥተ ሰማይ፣ የምድርና የሰማይ ንግሥት ትሆኛለሽ፣ አንተም የምድርና የሰማይ ንጉሥ ትሆናለህ ለምን አለው? ለምን አለው? ራሱ ቀድሞ ንጉሥ መሆን አይችልም? ይችላል አይደለ? ይችል ነበረ። ነገር ግን አያውቅም ነው፣ አያውቅም። እግዚአብሔር አዳምን በገነት ያለውን ብላ፣ ንዳ፣ ጠጣ ብሎ አስቀምጦት ነበረ። እውነትም ነው። በዚህ በኦሪት ዘፍጥረት ምዕራፍ 2 እንደምንመለከተው ከቁጥር 21 ጀምራችሁ እስከ ፍጻሜ ያለውን አይተነዋል። ከዚያ በኋላ ነው ነገሮችን ሁሉ እግዚአብሔር ሰው ብቻውን ይሆን ዘንድ አያስፈልግም በማለት ረዳት ፈጠረለት። ያቺ ረዳቱ ግን እንቅፋት ሆናበታለች ማለት ነው። እንቅፋቱ ግን በዛ ብቻ አላበቃም፣ እንደገና ሕይወት ትሆነዋለች። ለዚህ ነው ዛቲ ይእቲ ዐጽም እምዐጽምየ ወሥጋ እምሥጋየ ለትኩነኒ ብእሲትየ። ይቺ ከሥጋዬ ሥጋ ከአጥንቴ አጥንት፣ ይቺ የሥጋዬ ቁራጭ የአጥንቴ ፍላጭ የደሜ ምጣጭ ናት። ስለዚህ ስሟ ሴት ትባል ወይም ደግሞ ሔዋን ትባል አላት። ማን ትባል? ሔዋን ትባል። ሔዋን ማለት የሕያዋን እናት ማለት ነው። የሕያዋን፣ ከዛ በኋላ የምትወልዳቸው ሕያዋን አሉ። ሞት ብቻ ሳይሆን ሕይወትም ወልዳለች ማለት ነው። እመቤታችንን ወልዳ የሰጠችን ሔዋን ናት ማለት ነው። ሔዋን ባትኖር እመቤታችን የለችም ማለት ነው። አይደለም እንዴ? ስለዚህ ለዚህም ነው እግዚአብሔር በረቂቅ ስልጣኑ በሚያውቀው በባህሪው አስቀድሞ የሚመጣውን ስለሚያውቅ ስለተረዳ ያ ሁሉ የነገረው ማለት ነው። ተወልጄ አድንሃለሁ ሲል ከሔዋን የተገኘ ነው። በሔዋን ምክንያት ሞት መጥተዋል። በቅድስት ድንግል ማርያም ደግሞ ሕይወት መጥተዋል። ስለዚህ ሔዋን፣ መጀመሪያ ሔዋን ምንድን ናት? ወላዲተ ሕያዋን፣ ሕያዋንን የምትወልድ፣ ጻድቃንን የምትወልድ ምክንያት የሆነች ናትና ለዚህ ሁሉ ተጠያቂ የሚሆነው ትዳርን ተደማምጦ ተነጋግሮ የሚመሩት ከሆነ ሕይወት ነው። ትዳርን ባለመነጋገር የሚመራ ከሆነ ሞት ነው። ይህንን ደግሞ በአዳምና በሔዋን አይተነዋልና በመካከላችሁ ጎረቤት፣ በመካከላችሁ ዘመድ፣ በመካከል ጓደኛ በትዳር ውስጥ አያስፈልግም። የትዳር ወሳኝ ማንና ማን ነው? ባልና ሚስት፣ ሚስትና ባል፣ አለቀ። በዚህ ማለቅ አለበት። ያ ከሆነ ሕይወታችሁ የተስተካከለ ይሆናል። የሚወለዱ ልጆች የእናንተን አሰር ተከትለው እግዚአብሔርን የሚያመሰግኑ፣ ስመ እግዚአብሔርን የሚጠሩ፣ ለሀገር ለወገን የሚጠቅሙ ይሆናሉ ማለት ነው። እና እግዚአብሔር አምላክ የእግዚአብሔር ድምፅ እንድንሰማ እሱ ይፍቀድልን። ዛሬ ዓለማችን እንደምታዩት የእግዚአብሔር ድምፅ የሚሰማበት አይደለም። እየሰማን ነው አይደለም? ታዩታላችሁ፣ ግርግሩ እናያለን። አሜሪካን ታዩታላችሁ አይደለም? የእግዚአብሔር ድምፅ አልሰማ ብላ ምንድን ነው መጽሐፉ ይላል መሰላችሁ? ተነግሮ ተነግሮ ያልሰማ ድንገት ይሰበራል ይላል።
ተመክሮ ተመክሮ ያልሰማ ድንገት ይሰበራል። ወይም ደግሞ አዋጅ የነገሩባት ከተማ ከበሮ ቢመቱባት አትሰማ ይላል። ተነገረ፣ የእግዚአብሔር ቃል ይነገራል። ሰይጣን እንደ እግዚአብሔር እየተመለከ፣ ሰይጣን እንደ ፈጣሪ እየተመለከ ስለሆነ እስቲ እንግዲህ ቅመሱት ነው፣ ቅመሱት ይመስላል አይደለ? ይሄ ዛሬ በምድራችን በአጠቃላይ የምናየው ነው። ስለዚህ ከዚህ እኛ መማር ያስፈልገናል። የእግዚአብሔር ልጆች፣ በተለይ እኛ ኢትዮጵያውያን የእግዚአብሔር ልጆች በደንብ ማዳመጥ ያስፈልጋል። ይህንን ተረት ተረት አይደለም የምናወራው። አሜሪካ እንዲህ ሆነች፣ እከሊት እንዲህ ሆነች፣ ጎርፉም ማዕበሉም እሳቱም ሰደዱም ስንመለከተው ያለው መሬት ላይ ነው። እኛም ያለነው መሬት ላይ ነው። ለእግዚአብሔር የምንገዛ ከሆነ መጽሐፉ እንደነገረን እሺ ብትሉ በረከት ትበላላችሁ፣ እሺ ባትሉ ግን ምን ይበላችኋል? ሰይፍ ይበላችኋል ይላል። እና ስለዚህ ከሰይፍ ለማምለጥ አንድ መሆን ያስፈልጋል። ከሰይፍ ለማምለጥ መተባበር ያስፈልጋል። ከሰይፍ ከመበላት ለማምለጥ ከእግዚአብሔር ጋር መሆን ያስፈልጋል። ምክንያቱም ብዙዎቻችን በመለያየት በአንዳንድ ጉዳዮች ከእግዚአብሔር የራቅን ሰዎች ልንኖር እንችላለን። እጅግ ጠንካራ ጎን ይኖረናል፣ ደካማ ጎንም ሊኖር ይችላል። ስለዚህ ዛሬ ምድሪቱ ኃጢአት መሸከም አቅቷት ከአቅሟ በላይ ሆኖ እየተንቀጠቀጠች ነው። እየሰማችሁ ነው። እኛ ለምን አሜሪካ እንሄዳለን? ኢትዮጵያ አልተንቀጠቀጠችም ምድሪቱ? እኔ ነግሬያችኋለሁ፣ አልነገርኳችሁም መሰለኝ። የምኖርበት አንደኛ ፎቅ ነውና ልክ መሬቱ ሲንቀጠቀጥ እንደዚህ ልክ እንደ ነፋስ፣ ምንድን ነፋስ የሚያወዛውዘው ዛፍ አለ አይደለ? ፎቁ እንዲህ ተወዛወዘ። ምን ታደርገዋለህ? ያለነው በእግዚአብሔር እጅ ነው አይደለ? ስለዚህ እኛ የምንገፋፋባት ምድር ማለት ነው። ይሄ መሬት የኔ ነው፣ ይሄ ሰፈር የኔ ነው፣ ይሄ ቋንቋ የኔ ነው የምንልበት ቋንቋውም የለ፣ ሰፈሩም የለ፣ መንደሩም የለ፣ ምድሪቱም በቃ አንተም የለህም እያለችን ነው ማለት ነው። ስለዚህ ከእግዚአብሔር ከሆን ግን ምድሪቱ ለእኛ ትታዘዛለች፣ ሰማዩ ለእኛ ይታዘዛል። ዝናሙን ይሰጣል፣ ምድሪቱም ታበቅላለች። አለበለዚያ ሰማዩም ምድሩም የማን ታዛዥ ነው? የማን ታዛዥ ነው? የእግዚአብሔር ታዛዥ ነውና በእውነት ለእግዚአብሔር እንድንታዘዝ አምላካችን ይፍቀድልን። እርግጥ እናንተ እንኳን ኢትዮጵያ ካለ ነው እናንተ የተሻላችሁ ሳትሆኑ አትቀሩም ብዬ ገምታለሁ። ለምን በዚህም በዚህም ሆናችሁ ሃይማኖታችሁ እንዲጠነክር፣ እንድትበረቱ፣ ወደ ስጋ ወደሙ እንድትቀርቡ በብዙ መልኩ ብዙ ነገሮች challenge የሚያደርጓቸው ነገሮች ስለሚኖሩ ወደ እግዚአብሔር ለመቅረብ ቅርብ ናችሁ ብዬ ገምታለሁና ይህንን መልካምነታችሁን፣ እግዚአብሔር ማገልገላችሁን፣ ቀና ደፋ ማለታችሁን፣ ህንፃ ቤተክርስቲያን መስራታችሁ፣ ይሄ ሁሉ የሚያሳየው ለእግዚአብሔር ያላችሁ ቀናኢነት ነውና በመካከላችን አንዳንድ ነጥብ የሚያክል እጅግ ጥቂት ከእግዚአብሔር ሕግ የሚያወጣን ነገር እንዳይኖር ለማሳሰብ ነው። አምላካችን ያስተማረን የመከረን ስሙ የተመሰገነ ይሁን። እውነት እውነት እላችኋለሁ ሙታን የእግዚአብሔር ድምፅ የሚሰሙበት ሰዓት ይመጣል። በኃጢአት ያሉ፣ በመለያየት ያሉ፣ በሞት ያሉ፣ በውርደት ያሉ፣ በዝቅታ ያሉ የእግዚአብሔር ድምፅ የሚሰሙበት፣ እግዚአብሔር መኖሩን የሚያውቁበት ጊዜ ይመጣል። እሱ ደግሞ ዘንድሮና አሁን አሁን ነው። ስለዚህ እግዚአብሔር አምላክ ድምፁን ሰምተን በሕይወት እንድንኖር እሱ ይፍቀድልን።
ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።